በልዟል።
በልዟል ሁላ አልተሻለውም ሁላ። በጣም በኃይለኛው ነው የነከስኩት ሁላ አየኸው።
አሁን ቅርብ ሰዓት
በጣም ነው እንትን ያለው እንጂ ይኸው በልዟል ሁላ። በጣም ነው የነከስኩትኝ። አዎ በጣም ነው የነከስኩትኝ እና
Sorry በጣም
በጣም ነው የሚያመው።
በጣም ነው የነከስኩት።
እንዴት እንደሆነ
እንዴት ስትነካው ራሱ ያመዋል ሁላ። ይኸው
ያቃጥላል። ሙሉ ለሙሉ እንኳን የመግባት chance የለውም። ገና ነካ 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 ካደረኩት ይይዘኛል። በቃ ወደ ያመኛል ምናምን። በጣም ከገፋው ደም በደሙ ነው የምወጣው።
መጀመሪያ ብልቴ ነበር የሚባለው የሚናከሰው። አሁን ደግሞ ራሴ ነው እንትን እያልኩት even ከዛ አልፎ በጥርሴ እየነከስኩት ነውና።
በምትነከስበት ወቅት ላይ እንግዲህ አርጋ ትተወኛለሽ ብለሃል፣ ቀምሰህ ትተወኛለሽ። ግን እንደው አንተ ባትነቃና ፈጣሪ እንደው ባይቀሰቅስህ የምትቀጥል አይመስልህም?
እንዴ አንተ የሚገርም እንቅልፍ ውስጥ ሆነህ እንዲህ ድንገት መጥቶ የሆነ ነገር ሲይዝህ እንዴት ነው የምትደነግጠው?
ተነስቼ ልሮጥ ሁሉ እችላለሁ።
ድምፅ የለም ምንም የለም።
እንደውም ይሄ የሚታየውን part ነው ያየኸው።
ይሄ እንግዲህ አሁን በአፍሽ በጥርስ የነከስሽው
በጥርሴ የነከስኩት። እንደውም ይሄ ልብሱ ሸፈነው እንጂ ጀርባውን አለ በጣም ነካክሸዋለሁ ሁላ። ለእሱ
ሰውነቷ ይሞቃል ምናምን ይግላል ምናምን አስተያየቷ ሁሉ ይቀየራል ምናምን ነገር።
እንዴት ናችሁ ውድ ተመልካቾች? እንግዲህ ዛሬ ያው መርሃባ በዚህ እንግዲህ ተመልሼ ወደ እናንተ በሌላ ክፍል ተመልሼ መጥቻለሁ ማለት ነው። ያው እንግዲህ ለማስታወስ ያህል እንግዲህ በዚህ ቀደም እንግዲህ ሶስት አራት ክፍሎች የሚሆኑ ወደ እናንተ አቅርቤ ያለው ዘሪሁንና ሄራንን በተመለከተ ማለት ነው። እንግዲህ እነዚህ ጥንዶች ለማስታወስ ያህል ወደ እኛ የመጡበት ምክንያት እንግዲህ በወሲብ ወቅት እንግዲህ የባለቤቴ ብልት ይናከሳል እንደ ውሻ ይባላል እያለ ነበር ወደ እኛ የመጣው መፍትሄ ፍለጋ ማለት ነው። እንግዲህ እኛም ደግሞ በዛ ወቅት መፍትሄ አበጅተን ነገሮችን አስተካክለን በደስ ደስ በቃ ደስ ብሎን ተሸኛኝተን ነበር ወደ የቤታችን ማለት ነው። ግን ከዛ በኋላ አሁን ተመልሰው ዘሪሁን ወደ እኔ በመደወል ነገሮች ተመልሰው እንዳገረሹና የባለቤቱ ብልት መናከስ ወይም ደግሞ ብሶ ጭራሽ በልጦ መባላት እንደጀመረ ደውሎ ሊያጫውተኝ ችሏል ማለት ነው። እስቲ የበለጠ ለእናንተ ግልጽ እንዲሆንላችሁ እዚህ ስቱዲዮ ጠርቼ እነሱን አነጋግራቸዋለሁ ማለት ነው፣ ሁለቱን ጥንዶች። እስቲ ቀጥታ ወደ ጉዳያችን እንገባለን ማለት ነው። ከማን ልጀምር?
ከዘርሽ።
ከዘርዬ ነው የምጀምረው። ተሽኮርመመ።
እሺ ያው እንግዲህ ባለፈው እንዳማከርኩ ብዙ ነገር አድርጋችሁልኝ፣ ብዙ ነገር አግዛችሁኝ፣ ብዙ ነገሮች ተቀይረው ደስ ብሎኝ ያሳለፍኳቸው ትንሽ ቀናቶችም አሉ። ያው ግን በሚያሳዝን ሁኔታ በሚገርም ሁኔታ አሁን ደግሞ እንደገና እንደ አዲስ ይኸው ታሪክ ድጋሚ መፈጠሩ ደግሞ በጣም ከበደኝ። የመጣሁበት ተመልካችም ያውቀዋል፣ እናንተም ታውቁታላችሁ። የባለቤቴ ብልቷ በጣም እየተናከሰ ነበረ። ግን ከባለፈው በኋላ ብዙ ነገሮች ተቀይረዋል። ማለት መዳኑ ብቻ ሳይሆን ብዙ የተቀየሩ ነገሮች አሉ። ማለት ተሽሏታል ብለን ትንሽ ጊዜ በደስ የሚል ሳምንት አሳልፈን ነበር።
አዎ።
ግን ከዛ በኋላ ምን እንደተፈጠረ ባላቅም፣ ምን እንደሆነ ባላቅም ከነበረበት በጣም ጨምሮ በጣም የሚያም ሆኖ አግኝቼዋለሁ። ድጋሚ ደግሞ ማለት መናከሱን እንደገና ቀጠለ። በዛን ሰዓት በፊት በነበረበት ሰዓት የተወሰነ ራሷንም አታስታውስም፣ ማለት ራሷንም ትስት ነበር። ህመሙም የዚያን ያህል አይደለም ምናምን ነገር ያው የመጀመሪያ ስለሆነ አካብጄ ሊሆን ይችላል። ግን አሁን ላይ ያለው ነገር ግን በጣም ብሶ መጣ።
ብሶ መጣ ነው።
እኔ እንጃ እኔ መናገር ራሱ ከበደኝ። አሁን ላይ እንዴት ብዬ እንደምነግር አላውቅም። ይሄ ባሰ እጥፍ ሆኖ ነው የመጣው። በፊት የመናከስ ባህሪ ያው አለ። አሁን ግን እንዴት እንደሆነ ባላውቅም በጣም እኔ እንጃ እንዴት ብዬ ልንገርህ።
አዎ እንደዛ ተደስተን እንደዛ ተሳስቀን ቡና እንጠጣ ተባብለን ምናምን አስታውሳለሁ። እኔ የምልህ I know time ያልፋል፣ ግን ይከብዳል ለማመን ካላካበድኩት ማለት ነው አይደለ? በጣም ለእኔ ከብዶኛል በጣም።
እንዴት አሁን እንዴት ምናልባት አሁን አንተ እንዲሁ ልግለጽልህ፣ እኔ የሚሰማኝን ስሜት ልንገርህ እንጂ በጣም ይከብዳል። በእርግጥ ማለት እንዴት ነው የሰው ልጅ ብልትህ ሲነከስ አይደለም ብልት በጣም ትንሽ ስስ ነገር ነች።
አዎ።
ሰው ሊያጠቃ ሲፈልግ አሁን ብልት ይባላል አይደለም ተነክሶ ትንሽ ነገር እንትን ሲል ብልት ስስ ነገር ነው። እንጃ አሁን ውሻ ሊኖር ይችላል ወይም አይታ ሊሆን ይችላል ምናምን ነገር ስጋ ሰጠለት እንዴት ነው የሚያደርገው?
ቅልብ
አየር ላይ ነው የሚይዘው አይደል? በመጀመሪያ በፊት normal ነበር፣ ብዙም አይደለም ነበር። አሁን ግን ገና ገና ልክ ውሻ ስጋ ቅለብ አድርጎ ንክስክስ እንደሚያደርገው ገና ወሲብ አስበን ተሳስመን ስንሳሳም እኮ በቃ እሷም ደስ ብሏት ምናምን ነገር እኔ በጣም ደስ ብሎኝ ነበረ። ማለት እንደዚህ የወሲብ ስሜቷ መነቃቃቷ እንደዚህ ላላት የሆነ ፍላጎቷ መጨመሯ ምናምን ነገር በጣም ደስ ብሎኝ ነበር። ግን እኔ እንጃ ዘለ እሳት ውስጥ እንደምገባ የሆነ እሳት ገና ንክት እንዳደረኩት አደል እንዲህ ሙሉ ለሙሉ እንኳን የመግባት chance የለውም። ገና ነካ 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 ካደረኩት ይይዘኛል፣ በቃ ወደ ያመኛል ምናምን። በጣም ከገፋው ደም በደም ሆኜ ነው የምወጣው። በቃ እሷን ትንገር አሁን እንኳን ታውቃለች ያለውን ነገር አስረድታ ብቻ እንዴት እንደሆነ ባላውቅም የሆነ ነገር ትረዳለች። በመሀል በመሀል ምንድን ነው የሚፈጠረው ነገር ምንድን ነው? እሷም ያኔ እኔም ብቻ ነበር እያመመኝ የነበረው። አሁን ግን እሷንም እንደሚያማት ማለት ይታወቃታል። እያመመኝ ነው ምንድን ነው እኔም ራሱ ምንድን ነው ስላት፣ አይ በቃ እኔም ጋር እንደዚህ ስሜት እየተሰማኝ ነው።
ነው እንደዛ ነው
አዎ እንደዚህ አይነት ስሜት ነው እየተሰማኝ ያለው። በፊት ያው እንደ ሰመም ከእንቅልፍ ስትመለስ እንዴት ነው ሰመመን ውስጥ አይደለም የሚከተህ፣ ልክ እንደዚህ አይነት ስሜት ነበር የሚሰማኝ። ማለት ያደረኩትን አላቅም ነበረ። አሁን ግን በጣም ይታወቀኛል። ወላ ስነክሰው ስቧጭረው የማደርገው ነገር በደንብ ነው የማውቀው።
ይታወቅሻል።
ይታወቀኛል። አዎ
ሳትፈልጊ እንዳረግሽው እንደሆነም ይታወቃል።
አዎ በደንብ ነው አዎ።
እንጂ ነገሩን ያው
እና በጣም ነው የጨመረው። Even ራሱ የሴክስ እንትኔ ፍላጎቴ ራሱ እጥፍ ነው ላይ የጨመረው። በጣም ከሱ ጋር እንደነገረክ ረጅም ሰዓት እንሳሳማለን፣
በቃ ደስ የሚሉ ሰዓቶች
እናሳልፋለን። ግን ወሲብ ስንጀምር እንደነገረክ ገና እንትን ገና ሳይገባ ነው እንትን ይላል ማለት ነው።
ትቀየራለች
እሱ ያቃጥለኛል ሁላ ይጮሃል ሁላ አንዳንዴው እና እኔም በቃ አላስጨንቀውም እያልኩኝ ያው ስለሚደክመው ምናምን ስራ ሙሉ ስለሚገባ በቃ ተቃቅፈን የምንተኛበትም ጊዜ አለ። ግን ይሄ ነገር ተደጋገመ። ባለፈው እንደውም የመጣው ጊዜ ካስታወስክ ነገር ይሄ ነበረና ታስታውሳለህ ዘርሽ? የሆነ ጊዜ እንደውም ተኝተን ከባድ እንቅልፍ ተኝተን ነበረና የዛን ቀን መቼም አልረሳውም።
አይ
አንድ ቀን ኃይለኛ እንቅልፍ ተኝተን ነበር። በቃ አንዳንዴ ዥው ብለህ የምተኛበት እንቅልፍ እንትን የለም፣ የሚገርም እንቅልፍ ተኝተን ነበረና ብድግ ብዬ ነው ሁላ እንትን ያልኩት የነከስኩት።
ያጓጓችኝ ምንድን ነው
እንዴት እንደሆነ ማለት አልፎ አልፎ ስስቅ አሁን ይሄ ሙሉ ለሙሉ ድና እንደዚህ መሳቅ ምናምን ብችል ደስ ይለኝ ነበር። ግን በመሀሉ ነው እንዴት መሰለ በጣም ደክሞኝ ነው የመጣሁት ምናምን ነገር እና በቃ የሚገርም እንቅልፍ ውስጥ ነኝ። ያን ቀን ስራም በዝቶ ነበር፣ ትምህርት ቤት ስብሰባ ምናምን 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 እያሉ ብዙ ነገሮች እንትን ብለውን ነበር እና ደክሞኝ መጥቼ ራት በላሁ ምናምን ሻወር ወሰድኩ፣ ወዲያው ነው የተኛሁት። እና ምን ነው ምናምን አይ እንተኛ ምናምን ስላት እሺ ብላ በቃ እሷም በሰላም እንተኛ ምናምን ተብለን አገር ሰላም ነው ብዬ እኔ የሚገርም እንቅልፍ ውስጥ ነኝ።
እሺ
እንዴት መጣች እንዴት ነቃች ራሱ በቃ እኔ አላውቅም። ብድግ ብላ በቃ ቀብ ነው ያደረገች። ሄራን ምናምን እንዴ የሆነ እኔ ሌላ ነገር እንዴ ሄራን ብዬ እሷንም አልመሰለችኝ እንዴ ሄራን ምናምን ብዬ ለመቀስቀስ ነው ሌላ ነገር እንትን ያለ መስሎኝ ማለት ነው የያዘኝ መስሎኝ እንዴ ሄራን ምናምን ብዬ ብድግ ስል እሷ ነች ገፍትሬያት ቁጭ ብላለች። አንተ ምን ሆነህ ነው የምትጮኸው ምናምን ነገር ግራ ገባኝ።
እሷም መንቀል እሷም አታው እንትን አላለችም።
በቃ እኔ እኮ አቅፌያት ተኝቼ በቃ እንዴት እንደሆነ እኮ አላውቅም። ተኝቻለሁ፣ ተኝተናል። እንዴ አንተ የሚገርም እንቅልፍ ውስጥ ሆነህ እንዲህ ድንገት መጥቶ የሆነ ነገር ሲይዝህ እንዴት ነው የምትደነግጠው?
ተነስቼ ልሮጥ ሁሉ እንዴት ነው ይዞኝ ስትል ምንድን ነው የሚይዘው?
ድምፅ የለም ምንም የለም። ማለት ይዛኝ ነከሰችኝ።
መንከስ ነው።
ነከሰችኝ። ከመሬት ተነስታ ማለት ተኝታለች፣ እኔም ተኝቻለሁ። ከተኛንበት ሀገር ሰላም ነው ብዬ ተኝቻለሁ። ትዝ ይልሻል?
አስታውሳለሁ።
ሰላም የሆነ በቃ የሚገርም እንቅልፍ ውስጥ ነኝ። ዘለለችና በነከሻ ያዛለች። እንዴ ሄራን ብዬ የሆነ ገፈተርኳትና ብድግ ብዬ ምን ሆነሽ ነው ምናምን ስላት እንዴ ትጮኻለህ እንዴ ምን ሆነህ ነው አለች። ድጋሚ እሷ መልሳ እኔ ከዛ ትረዳለህ ያለህበት ሁኔታ። አይ በቃ ነከሽኝ እኮ ምናምን እንዴ ምን ነው ምናምን ብለን ጠራረግን ምናምን ጄሉ በልዟል
በልዟል ሁላ አልተሻለውም ሁላ በጣም በኃይለኛው ነው የነከስኩት ሁላ ይኸው
አሁን ቅርብ ሰዓት
በጣም ነው እንትን ያለው እንጂ ይኸው በልዟል ሁላ በጣም ነው የነከስኩትኝ።
እንዴ ነው አንቺ ምናምን እንዴ ነው
በጣም ነው የነከስኩትኝ እና
Sorry በጣም እንዴ
በጣም ነው የሚያመው።
በጣም ነው የነከስኩት።
እንዴት እንደሆነ
እንዴ ስትነካው ራሱ ያመዋል ሁላ ይኸው በጣም ነው የማቃጠል ስሜት ያለው።
ያቃጥላል። ያቃጥላል
እና ታይተዋል። ይሄ ግን ወይ መድኃኒት ምናምን እኮ ይወሰዳል።
አይ ምን ችግር የለውም።
እና በጣም በኃይለኛው እንትን ነው እንትን ያልኩት።
ይሄ በጣም እኔ እንጃ የማረሰው ነገር ነው። ያው ግን አልፎ ባየው ደስ ይለኛል። ይሄን ነገሮች አሁን እንዲመለ እነዛ
ከዛ ከዚህ ከሄዳችሁ በኋላስ እንዴት ነው? ከዚህ ደስ ብለውን ተሸኛኝተን አይደለ?
እኮ።
ከዛ በኋላ ሰላም ነበር አይደለ?
ከዛ እነሱን ቀናቶች በጣም ደስ የሚል ጊዜ ነበር ያሳለፉት። ከዛ በኋላ በመሀል እየተቀየረች ማለት እየተቀየረ መጣ። ከኔም መሰለኝ አንዳንዴ የሆነ እኔ ነኝ እንዴ እስከምል ድረስ ተጠራጠርኩ። እያየህ እንኳን የማታምነው ነገር አይደል? አንዳንዴ እኔ ነኝ እንዴ ወይስ ህልምም ቅዠትም መሰለኝ።
አዎ ዘርሽ ነገረ ትክክል ነው። ማለት ከባለፈው እጥፍ ነው እየነከስኩት ያለው። እንደውም ይሄ የሚታየውን part ነው ያየኸው።
ይሄ እንግዲህ አሁን በአፍሽ በጥርስ የነከሽው ነው።
በጥርስ የነከስኩት። እንደውም ይሄ ልብሱ ሸፈነው እንጂ ጀርባውን አለ በጣም ነካክሸዋለሁ ሁላ በጣም ከምልህ በላይ በጣም ጉዳት እያደረስኩበት ነው። አውቄ አይደለም አንዳንዴ ሁላ ማውቅበት፣ አንዳንዴ ደግሞ አይምሮዬን እንትን ይለኛል ይወስደኛል። እና አንዳንዴ ሁላ እኔ ራሴ በቃ የሌለ እንትን ውስጥ ነው የምገባው፣ የሌለ ጭንቀት ውስጥ ነው የምገባው። እስከ መቼ ነው እንደዚህ አይነት ነገር ውስጥ የምቀጥለው እያልኩ ውስጤን በጣም feel አደርጋለሁ። እና ዝም ብሎ መናከስ ብቻ አይደለም፣ ይሄ እንደሚባለው ውሻ አይነት ነገር ነው የምነክሰው። ይሄ ከጅብ ከመናከስ ከሚባላ እንትን የተናነሰ አይደለም። በቃ የሆነ ሰዓት ላይ ይለውጠኛል ሁላ ፈልጌው አይደለም። የሆነ ሰዓት ላይ አውቃለሁ፣ የሆነ ሰዓት ላይ ደግሞ አይምሮዬን ነው ይዞኝ የሚሄደው።
በእንቅልፍ ልብ ነው የነከሽው። ተመለስኩ ከሆነ እዛ ጋር sorry በጣም ይሄን አስረዱኝ እናንተ ሽልሽል እያላችሁ ነው።
አዎ it's okay፣ ችግር የለውም፣ ችግር የለውም፣
እቺ ጋር ላለማንሳት ይሄ
አይ
ችግር የለውም።
ግልጽ አልሆነልኝም። ገብቶሻል? አሁን ለተመልካችም ከበፊቱ ጭራሽ ብሷል ነው አይደለ?
አዎ በጣም በጣም ከምልህ በላይ
እኮ እሱ ከምን አኳያ አሁን በፊትም እናከሷል የተወሰነ፣ ግን አሁን ከምን አኳያ ባሰ? እንዴት ነው አሁን? በፊት I think ዘርሽዬም እንዳለኝ እንደ ውሻ ነው የሚናከሰው ነበር የነበረው። አሁን ግን ሳይቅ
አዎ
even እሷም መናከስ ጀመረች ነው ማለት።
አዎ እኮ ከዛ አልፎ አንቺም ወደ ጅብነቱ ማን ነው sorry፣ ያው እንደዛ ከሆንኩኝ
በለው እንደዛ አይነት በቃ እንደ አውሬነት እንትን ነው
እኔ እንጃ ምን መሰለህ፣ እኔ ከዛ በኋላ እኔ መፍራት ጀምሬያለሁ።
ወደዛ እንትን ሳይል አይቀርም ወደ ጅብነት ተቀይረሻል ማለት ነው።
እውነቱን ንገረኝ ካልከኝ በኋላ የእውነት ሄራን እንዳትቀየሚኝ ማለት በእርግጥ አትቀየሚኝም፣ ማወቅ ማወቅ ካለብሽ
እሺ አይ እዚህ ጋር አሁን ነገሮችን ያው fun አለ ወደ እንትን እንዳን ወደ
ትክክል።
ብዬ ነው።
fun እያደረግን ነው እንትን እንዳልን ብዬ ነው እንጂ አይደለም
አዎ ትክክል።
ማወቅ ማወቅ ማለት ማየት አይደለም።
አለ። ስታያት ሙሉ መፍራት ጀመርክ።
ወደ አሁን መሽቶ ወደ ቤት የምትመጣበት ሰዓት አለ አይደል? ጓጉተህ ምናምን የምትጠብቃቸው ነገር እነዛን ነገሮች ስታስብ ተቀይራ ማገኛት ሁሉ እየመሰለኝ ነው።
በተቃራኒ።
ማለት ከተኛሁበት እንደዛ እኔ በበነገው ወይም በሁለተኛ ቀኑ ምናምን እንትን እያልኩ መጣሁ። የሆነ አያትና አስባለሁ ስሜ የሆነ ይሄ ነገር ራሴንም የምትጠራጠረው ነገር አለ። ልጅ እያለህ አንዳንዴ እንደዚህ ቢፈጠር እንትና ጅብ ሆኖ እንደዚህ ሆኖ ምናምን ነገር ስትባል የሆነ ድንግጥ ብለህ ትደበቃለህ ወይም እንትን ልክ ለመደበቅም አስባለሁ።
አዎ ልክ ነው፣ ልክ ነው።
የሆነ ለምን ግን ደግሞ እኮ በጣም ማወዳት ማፈቅራት ባለቤቴ ነች። ይህ ነገር ባይፈጠር ደግሞ ምን ያህል ደስተኛ ሆኜ እንትን እላለሁ ብዬ ያችን ነገር አስባለሁ እንጂ በጣም የሆነ እሳቀቃለሁ። በቃ አሁን ሲሄድ እንደዚህ ይፈጠር ይሆን እንዲህ ተቀይራም ቁጭ ብላ ከዛ ይሄ የተፈጠረው ከነከሰችኝ በኋላ ከመሬት ተነስታ ከተኛንበት እንደዛ ከነከሰችኝ በኋላ ሲሄድ ቁጭ ብላ ተቀይራ አገኛት ይሆን ይሁን እንደዚህ እሷን ሳይሆን ጅቡንም ማገኛትም መሰለኝ አንድ እና ይከብዳል።
አይ ነው።
አነካከሴ ራሱ በዛ ሰዓት በጣም የሚያስደነግጥ ነገር ነበር።
ኧረ
እንደ normal ንክሻ ሳይሆን በቃ እንደተባለው እንዴት
ይህ ነገር
እንጃ
ነው የውሻ ውሻ እንዴት ነው የሚናከሰው እንዲህ ዘሎ እንደሚናከስ አይነት ነገር ነው።
ውሻ በምንጣሙ ነው የምትለው ቢደርስባት እኔ አይ እንደዚህ አይነት ነገር ፈጣሪ
እና በጣም ከባድ moment ነበረ። የሚገርምህ እኮ ዘርሽ ወሲብ ላይ ከወሲብ በፊት እንሳሳማለን እኮ እንሳሳማለን፣ የተለያዩ እንትኖች እንጠቀማለን። በዛ ሰዓት ላይ በጣም ደስ የሚል እንትን ነው የምናሳልፈው።
ደስ ይላል።
እሱም ደስ ብሎት እኔም ደስ ብሎኝ ልክ ብልቴን ነጋ ሊያደርገው ሲል በቃ የለውም እኔ የለውም ማለት ቅይር ነው የሚያደርገኝ እና ለእሱም
በሰከንድ ውስጥ ትቀየራለች። ሰውነቷ ይሞቃል፣ ይግላል ምናምን፣ አስተያየቷ ሁሉ ይቀየራል ምናምን ነገር ሄራን ምናምን ምን ችግር የሆነ ተቋቁሞ እንኳን ችግር የለውም በቃ እሺ እናድርግ እያለችኝ ልክ በዛን ሰዓት ነገሮች ይቀየራሉ።
በቃ ስሜት ውስጥ ገብተን ተሟሙቀ ምናምን ልክ ስንል በቃ እቀየራለሁ እና እሱም እየተሰቃየ ነው ያለው፣ እኔም በዚህ እንትን ውስጥ ነው ያለሁት።
እኔ መናከስ እኮ እኔ እኮ የመናከስም እኮ አንዳንዴ ልዩነት እንደ አንተ እንቅ ሲያደርግ የሆነ እንቅ እኮ ንክስ ንክስ እንደዚህ የሆነ ንክስ ከዛ እንትን እላለሁ እልህ ይዘኝና ደግሞ እኔም ለመግፋት እሞክራለሁ።
በጣም እጥፍ ሁላ አንዳንዴ ሁላ በጣም ስሜቴ ሁላ ይጨምር ነበረ። አዎ
ከዛ በኋላ እየጠበቀ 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 ይመጣል። እየነከሰኝ እየነከሰኝ ሲመጣ በቃ ያቅተኝና እጮሃለሁ፣ እወጣለሁ። በቃ አወጣዋለሁ።
አይ ጩኸት በቃ በጣም አለ ከባለፈው ይልቅ በጣም ነው የሚጮኸው።
በቃ የሆነ እጮህና አወጣዋለሁ። በቃ over ይሆንብኛል። ሳወጣው ደም በደሙ ነው። ሶፍት አመጣለሁ፣ ጠራርገዋለሁ። እሷም ትጠራርግልኛለች፣ ታየዋለች ምናምን ቆስሏል።
ግን የሚገርም ነገር ማለት ነው ዘርሽ የኔ ላይ አይደማም፣ የኔ ብልቴ አይደማም።
Okay።
ልክ ከኔ ገና እንትን ብሎ እንትን ሲል ብልቱ ነው በቃ እንዳለ ደም በደም ይቆሳስላል። ልክ ከቆሰለ ከአንድ ሰዓት በኋላ ደግሞ መልሶ recover ያደርጋል። እና
እንደዚህ ግን አልነበረም በፊት።
Recover
አልነበረም። የአሁኑ ግን በጣም እጥፍ ነው የጨመረው። እንዳልኩክ የሴክስ ስሜቴ በጣም ጨምሯል። በቃ ከእሱ ጋር ማሳልፋቸው እንትኖች እጥፍ ሆነውብኛል በአሁኑ ሰዓት ማለት ነው። እና ስሜቴን ራሱ መቆጣጠር አልችልም። የሚገርም ነገር የምቆጣጠረው አይነት ስሜት አይደለም።
በምትነከስበት ወቅት ላይ እንግዲህ አድርጋ ትተወኛለሽ ብለሃል፣ ቀምሰህ ትተወኛለሽ ብለሃል። ግን እንደው አንተ ባትነቃና ፈጣሪ እንደው ባይቀሰቅስህ የምትቀጥል አይመስልህም
ብያለሁ ቅድም by the way ካስታወስክ
ብለህ I don't know። እኔ ቅድም እዚህ ላይ ነበርኩ። በቃ አልሰማሁም።
ካስታወስክ ከተንከባለለች በኋላ ተነስታ አንስቼ ካስተኛዋ በኋላ ምናምን ነገር በመሀል በመሀል ልክ እንዳልኩ የሆነ ያዝ ምናምን ነገር ያዝ ምናምን እሰጋለሁ። Even ማለት እንደዚህ አሁን እጄ ምናምን ካያቸው አንዳንዴ እንደዚህ አቅፋትና እሷ ወደዛ ዙራለች፣ እጄ ከእሷ ጋር ነው በዛኛው በኩል ነው። እና ያዝ እንደዚህ አቅፊያት እጄ አልፎ አይደለም የሚሄደው፣ ያዝ ታደርገኛለች።
Okay፣ እዚህ ላይ የምታስተኛት? እሺ።
አየዋ ይሄንኛው አሁን ከትናንትና ወዲያ እንትን ያለችኝ
እንዴ የምርክን ነው
አየሁ።
የነከሰችኝ ነው። እና ጉትት ያዝ ስታደርገኝ ጉትት አደረኩት ማለት ነው። እዛ ነቃችና ምን ነው ምናምን ስትለኝ አይ ምንም ምናምን ብዬ ዝም አልኳት።
ፈለግ ሁሉ እኮ ተልጧል።
የኔ ጌታ፣
ፈለግን ሁሉ ነው የላጠችው።
ምን ፈለግ የለም ይሄ እንዳለ
የኔ ጌታ በጣም ይቅርታ። እኔ እኮ ስሜቱን መቆጣጠር ስላልቻልኩኝ ነው።
እኔ እንጃ እኔ
ይሄ አውቃለሁ፣ እሱ እረዳሻለሁ
ይቅርታ የኔ ውድ፣ እሺ፣
እሺ
እና ችግር የለውም።
በጣም ይቅርታ።
ያው ያጋጠመው
ምክንያቱም ያንን ስሜት መቆጣጠር አልቻልኩኝም፣ ለዛ ነው አውቄ እንዳልሆነ ታውቃለህ።
እኔ ሳልረዳሽ ቀርቼ አይደለም፣ እረዳሻለሁ።
አዎ
ግን አንዳንዴ የማስባቸው ነገሮች አሁን እንደዚህ እንደተኛው ያ ጆሮዬን ምናምን ነገር ይዛኝ ምናምን ነገር
ጆሮን ትይዛለች።
መያዝ እኮ በእጅ እኮ አይደለም መንከስ እኮ በእጇ ቢሆን እኮ ያው እንቅልፍም እንዲወስደኝ ምናምን ነው ምናምን ብዬ
ይሄን ሁሉ ግን አደርጋለሁ አይደለ? ግን
እሺ sorry በጣም እሺ።
ይከብዳል። በእርግጥ ግን እንቅልፍ
ያ
ጆሮህንም ነክቼሃለሁ።
እንዲወስደኝ ነው። አንተ ያልቀረሽ ነገር አለ።
በጥርሷ ነው ጆሮዋን።
ያው በጥርሷ ነው እንዴ
የምርህን ነው ግን በቃ እኔ ማለት ሰው አይደለሁኝም ማለት እኮ ነው።
እኔ እያመንኩት አይደለም እኮ እኔ የምር literally
እውነት እውነት ይሄን ያህል ሁሉ መቻሉ በጣም የሚያስደንቅ ነገር ነው።
እንጃ ብቻ
ምን የሚታወቅሽ ነገር የለም እዚህ ጋር አንድ ጊዜ አንቺ እንትን በሚልሽ ወቅት ላይ
እንዴ በቃ ያንን ስሜት መቆጣጠር አልችልም። ለዛ ነው የሆነ ሰዓት ላይ የማውቅበት እንትን አለ ይታወቀኛል፣ ግን ያንን ስሜት መቆጣጠር አልችልም ሁላ
እንጂ ጆሮ ስትይዢ ምናምን የምታውቂው ነገር የለም።
አይ ይከብዳል።
ምንም የለም። አዎ ግን ይሄን ሁሉ አሁን እኮ እኔ ራሴ እኮ እንደ እንትን ነው
ብቻ እንዳልኩ እደነግጣለሁ እኮ በጣም የቀነስኩትም እኮ እሱ ነው። ሳልበላ ሳልጠጣ ወይም ምንም ጥቅም ጎሎብኝ ነገር እኮ አይደለም።
አዎ እረዳሃለሁ።
ግን የሆነ እንቅልፍ ወሰደ even ባትነካኝ እንኳን ገልበጥ ካለች ብንን እላለሁ።
አዎ ተነከስኩ ተበላሁ።
የሆነ ያዝኩኝ አሁን የቱ አሁን ደግሞ ምን ትነክሰኝ ይሆን አትነክሰኝ
ግን ወይኔ ግን አመሰግናለሁ።
እኔ እንጃ ይከብዳል።
በቃ ማለት በጣም ከባድ ነው።
By the way ከአንተ እሷም በጣም እንደምትጨነቅ ታውቃለህ አይደለ?
ዋጋ እየከፈልክ ነው።
ሬናዲ
አዎ ዋጋ የሚገርምህ አንዳንዴ ሁላ እንደውም ይቅርታና የሆነ
እሱ ነው የሚያስጠላው እኮ
አዎ
እንትን ውስጥ እገባለሁ። አንዳንዴ ቤት ውስጥ ከስራ መጥቼ ከስራ ስመለስ ከስራ እኔ ነኝ ቀደም ብዬ የምገባው ከስራ፣ እሱ ትንሽ ያመሻል busy ስለሚሆን ማለት ነው።
እ okay አዎ
አንዳንዴ ድባቴ ውስጥ እገባለሁ ሁላ ማለት በቃ የሆነ stress ውስጥ እገባለሁ፣ እጨናነቃለሁ ምናምን።
ሀሳብ እኮ እንትን ትላለች።
እና መጀመሪያ ብልቴ ነበር የሚባለው የሚናከሰው፣ አሁን ደግሞ ራሴ ነው እንትን እያልኩት even
አሁን ራስ
አዎ
ከዛ አልፎ በጥርሴ እየነከስኩት ነው። እና
ደህና ሆናችሁ ነገሮች ተስተካከለ አይደለ? ቆንጆ ሆነ ተባባለን፣ ተሸኛኘን። ያኔ በሰላም ነገሮች አለቁ። ከዛ በኋላ ከምን ያህል ጊዜ በኋላ ነው ይሄ ተመልሶ የመጣው መናከሱ? ይሄ በእንቅልፍ ልብ ነከስኩት ያልሽኝ ነገሮች እነዚህ ነገሮች እየባሱ የመጡት የተባባሰው ከምን ያህል ጊዜ በኋላ ነው ሄራኒ?
አዎ አዎ 15
የተወሰነ ቀን ነው ብዙም እንትን እንደ 15 ቀን ይሆናል።
ቀን ይሆናል። አዎ
15 ቀን ወስዷል።
15 ቀን በቃ 15 ቀን ደስ የሚል ጊዜ ነበር እያሳለፍን የነበረው።
ይወስዳል። አዎ
ከዛ በኋላ ነው ከ15 ቀን በኋላ ነው የተቀየሩት ነገሮች እየተቀየሩ ህመሙ እየበዛ እንዳልኩ ለሊት ዝም ብላ ተነስታ መንከስ የጀመረችው ምናምን። እኔ እንጃ አሁን እንዲህ እያልኩ ስነግርህ እኔ እንጃ ይከብዳል። አንዳንዴ አሁን እንዳልኩ እፈራለሁ፣ መፍራት ጀምሬያለሁ ብያለሁ። መፍራት የጀመርኩት ከነከሰችኝ በኋላ በእንቅልፍ ልቧ ተነስታ ከነከሰችኝ በኋላ አንዳንዴ እንኳን በስህተት የሆነ ሰዓት ላይ ዝም ብዬ የሆነ ድምፅ ስትሰማ የምትነሳው ነገር አለ አይደል? ሌሊት ላይ በመሀል በመሀል እንኳን ድንገት ስነሳ ምናምን አንዳንዴ ደነግጣለሁ በጣም።
ያ
የሆነ እየተንደባለለች የሆነ ድምፅ እያሰማች ምናምን ነገር እሰማለሁ።
የት እንደባለለሽ ማለት እንዴት?
ማለት መሬት ላይ አብረን ተኝተን ምናምን ወርዳ የሆነ ድምፅ ምናምን እሰማለሁ ማለት ነው።
መሬት ከአልጋው ላይ ወርዳ መሬት ላይ
ድንገት ስቀሰቅስ እንትን ስላትም አዎ አይ እንትን በልቶኝ ጀርቤን በልቶኝ ለካክ ብዬ ምን አይ እና ማለት ምናምን የሆነ ደነግጥና እኔ የምላቸው ቃላቶች ይጠፉብኛል ራሱ።
በእንቅልፍ ልብ ሆና ነው ወይስ ይሄ እንዴት አለ? ይሄ እኮ ትልቅ ነገር እንዴት አልነገርከኝም? ይሄ
አዎ ይከብዳል። ይሄ ነው ለመናገር አንዳንዴ ግን ነገሮች እንጃ እየከበዱ የመጡት ከዛ በኋላ ነው። እንዳልኩም መፍራት የጀመርኩት በመሀል በመሀል የሆነ ሰዓት ላይ ደህና ነች ብለህ ባሰብኩበት አሁን ደህና ነች ምናምን ቁጭ ብዬ የምጠብቅበት ሰዓት ነበር። አንዳንዴ ቁጭ ብዬ በቃ ተኝታ ምናምን ነገር ቁጭ ብዬ እጠብቃለሁ። አያታለሁ አያታለሁ የሆነ ሰዓት እንቅልፍ ይወስደኛል። ከዛ በኋላ ማለት ነው። እዛ የሆነ ሰዓት ላይ ድንገት እንትንልና ድምፅ ሰማ ምናምን ስነሳ ወይ ካልጋው ላይ እንዲህ ወርዳ እየተንደባለለች አገኛታለሁ ወይ የሆነ ወርዳ መሬት ላይ ማለት ነው።
እኮ ከአልጋው ላይ ወርዳ መሬቱ ላይ
መሬት ላይ
ቀስቅሳት ነው የምትጠይቃት እንትኑ።
ሄራን ስላት አቤት ምናምን ብላ ብድግ ትላለች። ወደ ምን ሆነሽ ነው ምናምን ስላት አይ ምንም ጀርባዬን በልቶኝ ላካው ፈልጌ ምናምን የምትለኝ ነገር አይገባኝም። ማለት የሆነ የምትናገራቸው ነገሮች ምንድን ነው ምናምን ስላት
አንተ አጠረጥርም እንዴ? ሰው ሲያሳክከው መሬት ላይ የሚያክሰው ታውቃለህ? ዘሪ አሰብ ውስጥ ግን ይፈጠርብሃል አይደል?
እኔ ግራ ይገባ የሆነ ይፈጠራል እኮ አይፈጠርም?
የሆነ ነገር ግን ራስን ላለማመን ታሳምነዋለህ ነገር ነው።
በቃ ምክንያቱም አንተ ባለቤቴ ነች ሚስቴ ነች በጣም የምታፈቅራት ሚስትህ ባለቤትህ እንደዚህ ነው ብለህ ማሰብ ይከብዳል።
እንደዛ በለኝ።
አልፈልግም። እኔ ቢሆንም ራሱ አልፈልግም፣ አላስብም፣ ማሰብም ራሱ አልፈልግም። አንተ በምታስበው መንገድ እኔ ማሰብ አልፈልግም። ምክንያቱም እኔ በጣም አፈቅራታለሁ፣ በጣም እወዳታለሁ፣ ደስተኛ ነኝ። ጓደኞቼ ራሱ አንዳንዴ ሙድ ይይዛሉ እና እናንተ ምን አለባችሁ በውስጤ ከተናገርኩ የባሰ ትረባ ነውና እስካሁን by the way የሚያውቅ ጓደኛ የለም። እንደዚህ እንደዚህ ምናምን ምን ነው ምናምን ነገር አንዳንዴ እንኳን የሆነ እንቅልፍ ትምህርት ቤት ቁጭ ብዬ ምናምን ነገር እንዲህ ምናምን ነገር እላለሁ። የሆነ ሳልተኛ እንትን አድርና አንዳንዴ እንዲህ ምናምን ነገር እደነግጥ እንዳልኩ ፈራለሁ በጣም መፍራቴን እንድታውቅብኝም አልፈልግም። ያው ካስታወሰች ባላቅም የሆነ ቀን እንደ ሬሳ እንደዚህ ተጠቅልዬ የተኛሁበት ቀን አለ።
በብርድ ልብስ ተሸፋፍነህ አስታወስኩኝ አስታወስኩኝ።
በብርድ ልብስ ያ
ላለመነከስ ነው ከፈር።
በቃ እንቅልፍ ላለመተኛት ሞከርኩ ላለመተኛት ሞከርኩ። እንቅልፍ በጣም ከበደኝና ፈራሁኝ።
በሰዓቱ እኔም ደንግጬ ነበረ ሳይክ
ማለት ይሄ የዚህን እንደነከሰችኝ አካባቢ ስለሆነ እዛ ጋም የተፈጠሩ ነገሮች ጆሮዬንም እየነካካችኝ ምናምን ብያለሁ፣ እየነከሰችኝ ምናምን ያዝ ከዛ የሆነ ሰዓት በቃ እንቅልፍ በጣም ከበደኝና አሰብኩኝ የማደርገው ነገር ምናምን ነገር እና ተነስቼ እንትን ውስጥ ቁም ሳጥን ውስጥ የነበረ ብርድ ልብስ ነው አንጥቼ እሱን ለብሰን የነበረውን እሷን አልብሼ እኔ ራሴን ችዬ ጥቅልል
እሺ ለብቻ እንደገና።
አስታውሳለሁ እሱን ቀን። አዎ
ያ ጥቅል ልብስ ታውቃለህ፣ ሳይዝ ገና ሳይበተን መኪና ላይ ካየህ በፌስታል ታሽጎ እንደዛ ጥቅልል ብዬ ተኝቻለሁ። እና ጧ ብዬ ተኝቼ ቀሰቀሰችኝ። ዘር ዘር ስትል አቤት አልኳት። ቤት ልውጣ ማለት ተጠቅልያለሁ እና እንዴት አቤት ብዬ ምን ነው ምናምን ሌላ ነገር
በጣም እኔ ራሴ እንደ በጣም ነው funny መሰለኝ።
ከጥቅሉ እስከምወጣ ድረስ ጓጓ ምን ሆና ነው ብዬ ማለት ነው ደነገጥኩኝ። እና እነዚህ ነገሮች እኔ እንጃ
አይ ጥሩ ነው።
ብዙ ችለሃል ችለኸኛል በጣም።
አይረሱም እነዚህ።
እንደውም ይሄ ልብስ ሸፈነው እንጂ አልኩህ እኮ ይሄ ጀርባው በቃ በጣም እንትን ተተልትሏል ሁላ።
ይከብዳል።
ይሄ ጀርባው ይሄ ጆሮ የሚለውን የሚታይ ነገር ስለሆነ ነው እንጂ ይሄ ጀርባው እንደውም ገልጦ ቢያሳይ በጣም ነው የሚያሳዝነው።
ብቻ
እውነት እኔ ነኝ ወይ እንደዚህ ያደረኩት ብዬ እንትን ያልኩበትን ራሴን የሚወቀስኩበት ጊዜ ነበር።
ግን አለፈ።
እና እንደውም ያንን ጊዜ እንደውም ችለህ ማለፍ ራሱ ቀላል ነገር አይደለም።
አዎ ይከብዳል።
ግን አሁን ለዚህ ሁሉ መነሻ ምን ሊሆን ይችላል ብለሽ ጠረጠርሽ አንቺ አሁን?
እንደሚከብድ አውቃለሁ።
ያው እንደነገርኩ አንደኛ መንፈሳዊ ሕይወቴ ላልቷል። ያኔ የዳንኩት እንትና ጸበል ሄጄ ነው የዳንኩት። ያኔ ጥሩ ነበርኩ መንፈሳዊ ሕይወቴ ላይ ጸልያለሁ፣ ሰግዳለሁ፣ መጽሐፍ ቅዱስ አነብ ነበረ እና ደስ የሚል moment ነበረ።
አዎ በርትተህ ነበረ፣ ደስ ይል ነበር።
ግን ያንን ሳልጨርስ በመሀል ስራ ገባው ብዬሃለሁ። ልክ ስራ ከገባው ጀምሮ ነው እንደዚህ አይነት እንትኖች መደጋገም የጀመሩት ማለት ነው። እና ቤትም ስገባ busy ነው መሆኑ ገብቼ ቤት ውስጥ cook አደርጋለሁ ምናምን ነገር እና ለመጸለይ ራሱ ጊዜ የለኝም።
ስራ እንደገባች ብዙ አልቆየችም እኮ ከዛ በኋላ ነው እንትን ያለችው።
ማለት እንትን ይለኛል። በቃ ሩቅ ነው የሚሆንብኝ፣ ዳገት ነው የሚሆንብኝ። ለመጸለይም መጽሐፍ ቅዱስ ለማንበብም ዳገት ነው የሚሆንብኝ እና እንደውም በጣም ከባለፈው ይልቅ እንደውም አሁን በጣም ላልቻለሁ መንፈሳዊ ሕይወቴ ላይ፣ ያም ተጽዕኖ ይፈጥራል ብዬ ነው የማስበው።
አዎ፣ እኔ እሱ ነው በደንብ እያሰብኩ ያለሁት።
ሁለተኛ ነገር ደግሞ እንደነገርኩክ እንደውም ባለፈው እናቴ መታ ስታወራክ ካስታወስከው አንድ ቀን ሄጃለሁ ብላ ነበረ ጠንቋይ ቤት እና እዛ ጠንቋይ ቤት እንደምትሄድ ነው እሷ እንትን ያለችው ማለት ነው። እና በዛ ምክንያት ራሱ ቤት ከገባን በኋላ በጣም ረጅም ሰዓት ተጨቃጭቀናል። በቃ መሄድ የለብሽም አንቺ፣ እኔ ሲጀምር ድሮ ምን ያልወድም ጠንቋይ አላምንበትም፣ አልፈልግም፣ መስማትም አልፈልግም።
Okay።
እና እሱም ተጽዕኖ ይፈጥራል ነገራችን ላይ በዛም አስቤ ነው እና
ቢሆንም እኮ ያው ማዘር እሺ ብላሽ ነበረ አይደል? በዛን የተጨቃጨቃችሁት
አዎ ግን እሷ እኮ ተናገረች እኮ እንደሄደሽ ማለት ነው። እና እዛ ሄደሽ ማለት እኔ ጠንቋይ ጋር መፍትሄ ይገኛል ማለት አይደለም።
እና ግን
ገብቶሃል? ግን እንደው እንደ ሰውኛ ታስበዋለህ፣ ብዙ ነገሮች አሉና አድሶብኝ ይሆን እንዴ መንፈስ? አንዳንዴ መንፈስ እኮ ይታደሳል መልሶ እንትን ሲል አንተ መንፈሳዊ ሕይወት ላይ ካልጠነከርክ
በትክክል።
ካልበረታሽ እኔም እሱን ነው አሁን።
ይታደሳል መንፈሱ። እኔ ሌላ ጠላት የለኝም እንደዚህ የሚያደርግ፣ ምክንያቱም እኔ ሰላማዊ ሰው ነኝ፣ ሰላም ወጥቼ ሰላም የሚገባ አይነት ሰው ነኝ። እና ይሄ የምጠረጥረው አንደኛ መንፈሳዊ ሕይወቴ ላይ፣ ሁለተኛ ደግሞ ጠንቋዩ ነው ብዬ ነው የማስበው። ምክንያቱም እዛ እግሯ ከረገጠ የሆነ ነገር አለ ማለት ነው።
አዎ።
ገባ? በጣም እንደባለፈው ካልኩ ከባለፈው ይልቅ አሁን በእጥፉ ነው እየተናከሰ ያለው። አስበው ከመጀመሪያ ብልቴ ነበር የሚናከሰው፣ በጣም ይበላው ነበረ፣ እሱ በጣም ያቃጥል ነበር፣ ይጮኸው ነበር ሁላ ትክክለኛ ወሲብ እንኳን አናረግም። አሁን እኮ በቃ ከዛ የአለፈ ሁላ ነው እኮ እንደ አውሬ። እንግዲህ አስበው እጁን ነክሻ አይቼው አይተኸዋል፣ እጁ እንዴት እንደበለዘ እንደነከስኩት፣ ጆሮንም በቃ ማለት ይሄ ነው የማልጠቅስበት ቦታ ነው፣ ሰውነቱ እንዳለ ተተልትሏል። ገባ? ስለዚህ ይሄ የሆነበት ምክንያት እሱ ብዬ ነው የማስበው።
ያው አዎ፣ በዋነኝነት ግን ያው focus የምታደርጊው mother ላይ ነው አይደለ?
አዎ፣ እሷ እንደዛ ነው።
አዎ እና እሷም ደግሞ ጸበል ላይ እንደውም
እኔ አሁን ማዘር ላይ ነው አሁን focus ያደረገችው። ምናልባት እናቴ ልትሄድ ትችላለች ነው እያለች ያለችው።
of course አዎ በደንብ።
ግን እኔ እንጃ፣ እኔ ይከብደኛል። ጸበል ቢያንስ የተወሰነ ጊዜ በቃ ሙሉ ለሙሉ የተወሰነ ጊዜ እንኳን ብዬ እንኳን ጊዜ እንኳን መገደብ አልፈልግም። አሁን ላይ በቃ ሙሉ ለሙሉ ተሽሏት እኔም በቃ ሰላማዊ እረፍት በቃ ሰላም ተሰምቶኝ መምጣት እፈልጋለሁ። አሁን ባለሁበት ነገር ሰላም እየተሰማኝ አይደለም። በቃ ከሷም አልፎ እኔ ሰላም እየተሰማኝ አይደለም። ስለዚህ እኔም ብሆን እሷም ብትሆን ስራችንን በቃ ይቅር፣ እኛ ጤናኛ ስንሆን ነው። እግዚአብሔር ይመስገን ያለን ነገር በቂያችን ነው። በራሴ እኔ ትምህርት ቤቱ ተመልሼ አስተማሪ ባልሆንም እንኳን የግሌን ነገር ጀምሬ መስራት መንቀሳቀስ አያቅተኝም። እንዳልኩ ግን ከትምህርት ቤት ከሙያዬ ባልወጣ ከአስተማሪነቴ ባልወጣ ደስ ይለኛል። ምክንያቱም ፈልጌ የገባሁበት ነገር እሷም ብትሆን ቤት ከምትውል ቤት ስትውል እንዳይደብራት ብዙ ነገር እንዳታስብ ውጭ እያለች ስራ ነው ብዙ ጊዜ መስራት ላይ ስራ ላይ focus ስለምታደርግ ያ ነገር ስላለ እንዳይደብራት በሚል ነገር ነው ስራው እንድጀምር ማስብ የነበረ። ካልሆነ ግን በቃ ምንም ነገር አያስፈልግም። ነገሮችን አስተካክሎ ወደ ጸበል እና እኔ ማዘር ትሆናለች ትሄዳለች የሚለውን ነገር አላውቅም።
አይ የጠረጠርኩት ነገር እኮ ስለሆነ
እስኪ
ያው የእሷ
ነው።
አንቺ
ምክንያቱም ያው ይሆናል ማለት እኮ አይደለም ዘርሽ፣ ግን
ጥርጣሬ ነው እንጂ ያው
እሱ ልክ ነሽ።
ውስጤ የሚለኝ እንደዚህ አይነት ስሜት ነው ያለኝ።
ግን እንደ መፍትሄስ ብለሽ ያሰብሽው ነገር አለው?
ያው እሱማ ልክ ነሽ።
እንደዚህ ባረግ ሊስተካከል ይችላል የምትይው ነገር ምናምን አለ?
አዎ እንደነገርኩክ ሰይጣን ነው ይሄ የመንፈስ አሰራር ነው ብዬ ነው የማስበው።
ያ
ደግሞ ነው እንዴት ነው ጤነኛ ሰው ብልቱ የሚናከሰው? እንዴት ነው ጤነኛ ሰው ብልቱ የሚባለው?
ከዛም አልፎ እኔ
ከመባላትም አልፎ እኮ እየነከስኩት ነው። ገብቶሃል? እንደ አውሬ እየሆንኩ ነው ያለሁት። ይሄ በጣም ከባድ ነው፣ serious የሆነ case ስለሆነ ይሄ እኔ በራሴ ብዬ የማስበው አንደኛ መንፈሳዊ ሕይወቴ ላይ ነው፣ አልጠነከርኩበትም። ሰይጣን ደግሞ ትንሽ ነገር ነው፣ በጸሎት በጾም በስግደት የሚጠፋ ነገር ነው። መንፈሳዊ ሕይወትን ስታጎለበት ስታጠነክር ሰይጣንም ይሸሻል ብዬ ነው የማስበውና ከዚህ በኋላ እንደውም እምነቴ ላይ ይበልጥ እንድጠነክር መጠንከር እንዳለብኝ ነው እኔ እየገባኝ ያለው። እንደነገርኩህ እናንተ ሚዲያም ላይ የመጣ ነው የራሳችን ችግር ነው ብለን ነው ሰውም እንዲማርበት ለእኛም በተለይ ደግሞ ለእኔ ሁሉም በየሃይማኖቱ ጸሎት ቢያደርግልኝ። ምክንያቱም ይሄ ትዳር ማለት እግዚአብሔር የሚሰጥህ ነው።
እነሱም አሁን
አንተ ዘለህ የምትገባበት አይደለም። ትዳርም ልጅም የእግዚአብሔር ስጦታ ስለሆነ እኔ ትዳሬን ማትረፍ እፈልጋለሁ፣ ዘርሽን ማጣትም አልፈልግም። እንደውም ከዚህ በኋላ እንደውም እግዚአብሔር ተሽሎኝ ደግሞ እግዚአብሔር እንደሚያድነኝ አምናለሁ። የሚያማምሩ ልጆች እንደምሰጥ እግዚአብሔር እሱ ይፍቀድልኝ ብዬ ነው የማስበው።
አሜን አሜን።
እና ሁሉም ተመልካቾችም የእኛን ጉዳይ እያዩ እንደውም መጀመሪያ አካባቢ ላይ በጣም እንትን እያሉ አይዟችሁ እያነበብን ነበር እና የነሱ ራሱ ድጋፍ አላ በቃ የኛ ሀሳብ የኛን ሀዘን እነሱም share አድርገውታል እና ይሄ ለኛ ትልቅ ነገር ነው።
ያው በእነሱም ተመልካቾችም በእነሱም ጸሎት ነው፣ በእነሱም እገዛ አንዳንድ ነገሮች comment ኦችም በርቱ አይዞህ ምናምን ነገር እያሉ ስለነበር እንድጠነክር ያደርጋል።
አሁንም ለተመልካቾቻችን ይህንን የኛን ጉዳይ እያዩ ነው።
በጣም ይሄ
ሁሉንም በቃ የኔ እንደኔ ብለው አስበው የኛን ሀሳብ የኛን ችግር ተረድተው ቢጸልዩልን ብዬ ነው ማስበው። እግዚአብሔርም ደግሞ ይረዳናል ብዬ አስባለሁ እና ከዚህ በኋላ እንደነገረክ እሱ ያው ለጊዜው ስራውን እንትን ማለት አለበት።
አቁመንም ቢሆን መሄድ አለብን ነው እንዳልኩ።
እኔም ስራዬን አቆማለሁ፣ ከጤና አይበልጥም። ሲቀጥል ደግሞ እናቴም ከኛ ጋር እንድትሆን ብዬ ነው የማስበው እና እንደው ሙሉ በሙሉ እንደውም ጠንቋይ ቤት እንደውም ባትሄድ ደስተኛ ነኝ እኔ።
ያው እና እንዳልሽው እንዳለችው አብራ
ጠንቋይ ቤት እንደውም ባትሄድ ደስ ይለኛል።
እኔ ትሄዳለች ብዬ አላስብም።
በቃ ስትመጣ የሆነ የሚሰማ አይነት ስሜት አለ ታውቃለህ።
እርግጠኛ እኮ አሁን እኮ እኔ ትሄዳለች ብዬ ስለማላስብም ነው ከኛ ጋር አሁን ወደ ቤተክርስቲያን መሄድ አለባት ብዬ አስባለሁ።
ለምን እንደሆነ ታውቃለህ ዘርሺ፣ አሁን አንዳንዴ ቤት ስትመጣ መታ ስትሄድ በቃ የሌለ እንትን ውስጥ depression ውስጥ ነው የምገባው። ጤነኛ አልሆንም ቤት ውስጥ በቃ በጣም ይደብረኛል፣ ይጨንቀኛል። ሁላ መታ ስትሄድ ማለት ነው።
አሁን ይሄንን check ለምን ለማጣራት እንግዲህ አሁን እኛ እንትን ብናደርግስ ነው የሆነ እንትን እያወራን የመጣልን ሀሳብ ልክ እንደባለፈው ልንደግሞ ነው ይሄን ነገር ማለት ነው። አሁን ያው የመፍትሄ ሀሳብ እንዳላችሁት አሁን ዘርዬም አልተዋጠለትም የማዘር በኩል ያለው ነገር እና እንግዲህ እሳቸውን እዚህ ስቱዲዮ ብንጠራቸው ብዬ አሰብኩ።
አዎ
እንግዲህ ከተመቻቸው እናንተ
By the way አያውቁም።
በጣም ደስ
ከፈቀዳላችሁ።
አሁን ድጋሚ እንደዚህ መፈጠሩን አያውቁም።
ይለኛል። አታውቅም፣ አልነገርኳትኝም።
አዎ በቃ
ለዛ ነው እኔም የከበደኝ
አልነገር
አዎ ገባ።
ምንም ነገር ሳላቸው መናገር ራሱ ከከበደኝ ይሄ ነገር ነው።
አሁን ተረዳሁት። አየህ? አዎ አዎ አዎ
አታውቅም። ብታውቅ በቃ ይሄ ተፈጠረ እንደዚህ ተፈጠረ ብዬ ብነግራት ያለውን ነገር እንዲህ አድርጌ ነው ትለኛለች ብዬ አስባለሁ።
አዎ
ግን ደፍሬ መንገር ደግሞ እኔ አልፈለግኩም።
የሚገርምህ እኮ ትናንት ደውላልኝ ነበር።
አዎ።
ትናንት ዘርሼ ሳልነግርህ እንደው ደውላልኝ ነበረ።
እሺ ምን አሉ?
እንዴት ነሽ ምናምን ስትለኝ አዎ ደህና ነኝ ምንም እየበረታሁ ነው ምናምን ብዬ ድብስብስ አደረኩትኝ። እንዲህ በስልክ የሚነገርም ስላልሆነ ይሄ በጣም serious case ስለሆነ በቃ ኧረ በጣም ደህና ነኝ ምናምን ነገር ብዬ የውስጤን ቁስል በውስጤ አምቄ ነው እንትን ያልኳትና ብዙም እንትን አላልኳትኝ አልነገርኳትኝም እንድታውቅም ማለት ነው።
በቃ በጣም አሪፍ። አይ ጥሩ ነው። አሁን በዚህ ነገር ውስጥ እንኳን ከሌሉበት ከምን ማስጨነቅ እንዳይሆን ዝም ማለቱ ጥሩ ነው። ለተወሰነ ጊዜ ያው ጠርቼ እኔ ስርዓት ባለው መንገድ እስቲ ለማውራት እሞክራለሁ። እሺ ከቻላችሁ እንደውም አብራችሁ ብትመጡ ጥሩ ነው።
እሺ
ከአንቺ እስቲ
እሺ እንመጣለን ዘርሽ፣ እናንተም
እሺ ችግር የለውም አመቻችና
አዎ አዎ፣ እንዴ ይሄማ ይሄ የጀመርነው ነገር ስለሆነ መጨረስ ግዴታችን ነው።
ከጎናችሁ ሆናችሁ። አዎ ትክክል ትክክል።
ስለዚህ እስቲ በሆነ የሚመቻችሁን ቀን arrange አድርገን አስተካክለን እሳቸውን እንሞክራለን።
እሺ
ቢከብድም እንግዲህ ድጋሜ ሄዳችሁ ወይ ብሎ መጠየቅ ይከብዳል፣ ግን በቃ እንደዛ እናድርግና እስቲ የሆነ ቀን ቀጠሮ እንይዝና እሱ ልናደርጋለን ማለት ነው።
እሺ እሺ እሺ
እስከዛ ድረስ እንግዲህ ወደ ተመልካቾቻችን ያው ከእናንተ ጎን በመሆን ጸሎት እያደረጉ አብሯችሁ እንደሚቆዩ ተስፋ አደርጋለሁ። እኔም በግሌ ያን አደርጋለሁ። እንግዲህ የተቻለን ርቀት በመሄድ እናግዛቸዋለን ማለት ነው።
እሺ እግዚአብሔር ይስጥልን።
ያው
እናንተንም ያው ተመልካቾቻንም እናንተንም በጣም ነው የምናመሰግነው።
እናመሰግናለን በጣም በጣም
አዎ በጣም እንዴ አሁን በጣም
በጣም በጣም
ማለት የእነሱም ጸሎት ነው እኛንም እንደዚህ
አዎ አዎ
ትክክል ትክክል
ትንሽ ጊዜም እንኳን እንድንበረታም እንትን እንድንልም ደስተኛ ህይወት እንዲኖረንም እያደረጉ ያሉ የእነሱ ጸሎት የእኛ
ትክክል።
አዎ አዎ
ብርታት ብቻ አይደለም እና
እውነት ነው
በጣም በጣም
የእነሱም ጸሎት ስለሆነ
እውነት ነው።
ለማየት ሞክሬያለሁ።
ተመልካቾችም በጣም በጣም ነው የምናመሰግነው።
ማመስገን እንፈልጋለን። እውነት ሚዲያችሁንም ማመስገን እንፈልጋለን።
እናንተንም በጣም ነው የምናመሰግነው። እንግዲህ
በተለይ ደግሞ አንተን በቃ በምንም በስልክም በአካልም ብዙ ነገሮችን እየጠየቅክ እንትን ብለህናል እና የእውነት አንተን እንደ ባለሙያ ሳይሆን እንደ ቤተሰብ የእኛን ጉዳይ የኔ ጉዳይ ነው ብለህ አስበህ እንደውም እንትን በማለትህ በጣም ልናመሰግን እንፈልጋለን።
አዎ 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 ምንም አይደል፣ ምንም አይደል፣ ምንም አሜን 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 ብዬ እንግዲህ እስኪ ያው ተመልካቾቻችንም እንዳልኳችሁ ነው በጸሎት ያግዙናል ብዬ ተስፋ አደርጋለሁ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዎ
ስለዚህ ያው ውድ ተመልካቾቻችን እንግዲህ እስካሁን የነበረን ከዘርዬ ጋርና ከባለቤቱ ጋር የነበረውን ቆይታ በመናከሱ ዙሪያ እንግዲህ ያለውን ነገር አሳዛኝ ቢሆንም እያጫወትን እያዋዛን እንግዲህ ለማቅረብ ወደ እናንተ ሞክሬያለሁ ማለት ነው። እስቲ እንግዲህ ቀጣይ ደግሞ የሄራንዬን ማዘር እንግዲህ እዚህ በመጥራት ያለውን ነገር አጥርተን ወደ እናንተ ለማድረስ እንሞክራለን ማለት ነው። እስቲ እስከ ቀጣይ ክፍል እስከምናቀርብላችሁ ድረስ እንግዲህ ቸር እንሰንብት እያልኩ የዛሬውን ዝግጅቴን እዚህ ላይ እቋጫለሁ ማለት ነው።